ተጠራጠርኩ ብለህ ታምናለህ? ለምን እንደተጠራጠርኩ ታውቃለህ? በ video call እኔ ቪዲዮ አልደወልኩለትም። ለሆነ ጉዳይ ሁለቴ አውርቼዋለሁ። ለእንደዚሁ አይነት ድራማ እንዲሁ አይነት እኔ የማውቃቸው ሰዎች ጋር ድራማ ሰርቶ ጌታ ላስጠነቅቀው ነው የደወልኩት። እኔ ልኬን አሳያለሁ ታፍራለህ ልለው ጉቺ የኔ ችግር እኔ ታውቂኛለሽ እህትየው በቪዲዮ እወጣለሁ ብሎ ቦቲም ላይ ቪዲዮ ከፈተ። እኔ እኮ ቪዲዮ አይደለም የማወራው፣ አንድ ሰውም ሌላም ሰው አለ አብሮ። እኔ ያን ቀን በቪዲዮ ራሱ ያረገኝ ነው የመሰለኝ። አሁን ቪዲዮ ያለ እንዲ ያልኩኝ ታውቃለህ።
አይ ስልሽ like
ክፉ ነው በጣም፣ ይሄ ክፋት ነው አለ ልጁ በጣም ክፉ ነው፣ ክፉ ነው። በቃ ተረግሟል።
አይ እኔ አሁን እሱም ቢሆን እኔ as a brotherly የምመክረው ይህንን የሃይማኖታችን የዘማሪው ምናምን እንዳለ ሪሙቭ ያርግልን ቪዲዮን at least። እኔ ሌላው ቢቀር በቃ ሪሙቭ አርግልን። ይሄ ዘማሪውን ይህንን የሸክላ ይህንን የቄስ የሚያካክል መስቀል አድርጎ ምናምን የፖሰተውን ሪሙቭ ያርግልን። እውነቴን ነው የምነግርህ። ይሄ ለእኛ ለእምነታችንም ለሃይማኖታችንም ለዚህ ነው ሃይማኖታችን እኮ የሚደፈረው።
አንዴ ትቀልዳለህ እንዴ? ጠዋት ሲመክረን ነበረ ሰብስቦ ስድብ ኃጢአት ነው እያለ ሲመክረን ነበር። ጠዋት ህዝቡን እየመከረ ነበረ። በእግዚአብሔር የሚያስጠይቃል ምናምን እያለ ጠዋት ሀፒ እየመከረን ነበር። ጠዋት የት ነበር ካንተ? ምክር አምልጦሃል። አሌ ጥሩ አላረክም። ምክር አምልጦሃል።
ወይ ዘንድሮ የዘንድሮ ነገር የተገላቢጦሽ አህያ ወደ ቤት ውሻ ወደ ግጦሽ አለ። የሚያናድደው ግን አሁን በእሱ ደፉ በቃ የእኛ እንጀራ ተዘጋ። አሁን ቤቢዎቻችን አምነው በቪዲዮ አያወሩንም። እናቴን ነው የምነግርሽ። አሁን አንቺ ጋር ቪዲዮ ብደውል ቤቤ ድርግም ነው የምታደርግብኝ ደንግጠሽ።
እኔ ያኔ ቀርጾኛል ወይ ብዬ ራሴን ተጠራጠርኩ እያልኩ ቪዲዮ የከፈተ ጊዜ።
አዎ ምህረት እውነትሽን ነው። ይሄ sickness ነው። ይሄ የ mind ችግር ነው። ማርያምን ነው የምነግራቸው። ይሄ ጤነኝነት አለ።
Okay፣ የእሱ ብልግና እንዳለ ነው። Okay፣ ባለጌ ነው ምንም what about
ሀፒ በጣም ነው የምነግርህ። እውነት የሃይማኖት ከሰማ ይሄንን I don't give a fuck። እኔ እግዚአብሔር አምላክ ያው የስራን ይሰጣል። አምላክ ፈራጅ ነው። ግን at least ይሄ እንዳለ የመዝሙሮቹን ነገር ሪሙቭ ያድርግልን። እውነቴን ነው የምነግራቸው። እንዳለ የቤተ ክርስቲያን የፖሰትከው አንተንም አንተ that's not who you are, that's fake you። እውነተኛው አንተ ዳቢሎስን ነው support እንደኛ ገሃነብን አረጋግጠህ ግባ። አሁን አሌ በርገና እኔ ዛሬ አሁን ቢቢ መድኃኒዓለም ሄጄ ነው I mean ገብርኤል በዓል አክብሬ ነው የመጣው። ደስ ብሎኝ ግን እንደ ሰው live ገብቼ ስርሞ ሰሞስ ምናምን አታይኝም። ከዛ አይገባ like that's not cool, that's not እኔ እዚህ ጋር መጥቼ እንደምቀጣቀጥ ስለማውቀው ለራሴ ነው። ስለዚህ ያጥፋልን። እውነት ሀፒ ምሰማ ከሆነ ፍርድ ከእግዚአብሔር ነው። እኛ ምንም አናረግ ምድር ላይ እግዚአብሔር ነው የሚፈርድ። At least ቪዲዮን ያጥፋልን። በእውነት ነው የምነግርህ። ቪዲዮ ሪሙቭ
ሳይሆን ራሱ ምን ተሰማክን ዙሪያው ላይ ስላሉ ወንዶች what do you feel?
አይ እንትና የተያዘበት አለ ከድሮ ባለፈው ሰክሮ ከሱ ጋር ሲንቦጫቦች ስለነበር ለጥጦትም ሊሆን ይችላል። አናውቅም።
ከድር አላደረም ሁላ። አይ ከድር አላደረም። ሰማው እኮ።
አላደረም ላጥ ብሎ ሄደ።
አይ አላደረም፣ አላደረም ከድር።
መቼዋ ከድሮ የዋ ስለሆነች ገባ ሰክሮ የዛ ቀን ቡርፎ ሲል ነበር እና አይታወቅም። ቤቤ ዘንድሮ ኢትዮጵያ እንዳለው ሰውዬ አንድ ሰውዬ ከአሜሪካ ገብቶ ኢትዮጵያ ጓደኛው ውስኪ እያጠጣ አልሰማሽም እንዴ? ጧት ጧት ቂጤን ያመኛል ሲል።
ውስኪ ስጠጣ ያመኛል ያለው።
አሃ right የጀርባ ቂጡን እየከተከተ ኧረ ሰው
አላዛር ስም አላዛር ትናንትና እያወራን ጉቺ የሆነ ነገር ሲባል እየተከለለች ነበር ስስቅ የነበረውና ወይ እግዚአብሔር ዛሬ ምን እንላለን ታውቃለህ? ቤቱ ላይ ሆነን በጣም ምን አይነት brilliant game እንደሚጫወት ብታየው in my life እኔ አበሻ እንደዚህ አይነት ነገር አድርጎ እንደዚህ ሰውን defend የሚያደርግ እኔ አይቼ አላውቅም። ምን አይነት አይ እንደበላ በስመ አብ።
እኔ አንድ ነገር ልንገርህ ማለት ነው። እኔ እናንተ right እኔ እናንተ friend ነን እንበል። ፈለገ friend ብሆን ሴት ልጅ ላይ እንደዚህ በድዬ መቼም አትደግፈኝም። ሀቅ ነው። እውነት አንተ common sense ካለህ ማለት ነው። ያኛው ጀለሱ ግን እንደዚህ እንደ አይደለም ቪዲዮ I'm not sure confirm አላረኩም እኮ ነው ያለው እኮ። እንዴ ጀለሴ ፊቱ ቂጡ ምን ያልታየ part አለው?
Let me tell you today ምን አለ መሰለህ፣ ልጁ አመነ እኮ። አሁን ልጁ ምን አለ፣ ልጅቷ ጓደኛዬ ነች ሲል ልጁ እኮ ያኛው AI ነው እያለ እያለው still እኮ ነው እያለ ያለ። አንተ ሁለቱ እኮ ሊግባቡ አልቻሉም። ታውቃለህ አይደል? ሊግባቡ አልቻሉም።
አይ ጀለስማ የሆነ ነገር ተይዞበታል። ሀቅ ነው የምነግርህ። ያኛው የሚከራከርለት ልጅማ የሆነ ነገር ተይዞበታል። ምነግራችሁ።
እንዴት ናችሁ? ጉቺ ያሌ ሰላም ነው?
አፊያችን ይላል አራዳ።
ለ fighting እየተዘጋጃችሁ ነው?
አዎ ደስ የሚለው እኮ ስማ፣ ስማ right ዬ ያሸነፈ እኔ ካሸነፍኩ ያው አሙራ ግብ ግብ ሽንኩርት ይፈቀድልኛል።
የራሴ ዘበናይ ላይ አንተ ማሙሽ የምትባል ልጋጋም በቤቴ ጋር እንዳታልፍ እንዳትገባ። ማሙሽ በቤቴ ጋር ስምክን አልጠራውም። ላስ ላስ መብቴ ነው። ከሰ ጠይቀኝ። አንገትክ ላይ ነው የምቆመው።
ደግሞ ከሳታለሁ ምናምን እያልክ ትንዘባዘባለህ። እዚህ ያሉት አልከሰሱኝም። እኔ የሴት ወንድ ነኝ።
እስቲ አስገቢው። ቆይ baby አንዴ እንጠይቀው።
እኔ ቤት አይገባም፣ አይገባም። ማሙሽ ስሜን ጠርቷል። ሰው ቤት ቁጭ ብሎ አንተ ልጋጋ።
Okay ጥሪው። ቆይ አንዴ
ምንኛ ሲረግጠን ስሚ ዛሬ ቁጭ ብለው ሲረግጡኝ አይደል እንደሚውሉት እኔን ራሱ እኔ ለሱ ብዬ
አንተ እኔ ex አይደለሁም። አንተ እኔ ex አይደለሁም። አንተ ልጋጋ ቤት ደግሞ
ጉቺ ጉቺ እስቲ አስገቢው አስገቢውና ቆይ።
አላስገባም። እኔ አላስገባም።
አንዴ baby አንዴ ብቻ።
እግዚአብሔርን አላስገባም። አንዴ ይሄ ለሴት disrespect ነው።
እኔ አንድ ጥያቄ ጠይቀዋለሁ። ጉቺ አንድ ጥያቄ ልጠይቀው እኔ።
አላስገባም። No, ቤቴን እንዳታዘጉኝ ማሙሽ። እኔ ቤት
No ሊገባ አይደለም ግን እዛ
እሺ በቃ አይቷል። አፍዬ በቃ
No, it's disrespect።
No, አይ አይግባ አይግባ።
ለተበደሉ ሴቶች disrespect ነው። Stop። እኔ
አንድ ጥያቄ ልጠይቀው ታች የሚመልስልኝ።
አይ ግን ማሙሽ ግን እኔ ለማሙሽ እሺ message እንዳትል አባቱ
እኔ ቤት ማሙሽ አይገባም።
እኔ አንዴ ልጠይቀው አሌ አንዴ እድሉን አላገኘውም።
ለማሙሽ አንዴ እሺ አፍዬ አንዴ አባቴ ለማሙሽ እኔ እውነቴን ነው የምልህ as a friend እኔ አላውቅም።
እኔ ልጠይቀው። አጭር ጥያቄ ነበረኝ እኔ እኮ አሌ አንድ
ግን አይ ብዙ ነገር ማሙሽ እየሰማ እኮ
No, አፌ እኔ ቤት አላስገባውም።
No እንዲገባ እኮ አይደለም ጉቺ።
ቆይቷል። አይ ከደበራት እሱ okay አፍዬ።
እስካሁን ድረስ ይኸውልሽ AI ነው ብሎ የሚከራከረው እንትና ደግሞ AI እንዳልሆነ የፍቅረኛ ናት ብሎ ነው የሚያወራው ያደፋሪው ሀፒ የሚሉት ማሙሽ ግን still
No, ግን ማሙሼ የምነግርህ ማለት ነው ማሙሽ
አላዛር ቆይ ጥያቄው አፊ የሚጠይቀው ነገር ቆይ ሄድ ያው ትክክል ነው።
AI ነው እያለ ነው።
Go ahead.
ማሙሽ አንድ ነገር ልንገርህ አባቱ እኔ አላውቅም።
አላስወራለኝ እኮ አሌ።
አፊ Go ahead, go ahead አፊ።
ማሙሽ እኔ አላውቅም። ብዙ ነገር ስለ አንተ ሲወራ ሰምቻለሁ። ጃጅ አድርጌ አላውቅም። ግን ይሄ ነገር እውነት ነው፣ ሀቅ ነው የምነግርህ። ሰው ለሀቅ እውነት አንተ ልጅ ካለ እናት ካለ ማሙሽ ይሄን ነገር ላሽበል ውጣበት፣ ከዚህ ነገር ላይ ይቅርታ ብለህ ውጣ። እኔ ይሄ ወንድሜ ምክር ነው የምነግርህ። ይሄ ነገር እኔ ጋር ቪዲዮ መጥቷል። AI አይደለም አበበ ቢቂላ ብትለው ይሄ ቪዲዮ ትክክለኛ ቪዲዮ ነው ማሙሽ። ዛሬ አምስት ቪዲዮ ነው የተላከልኝ አባቱ፣ በ different angle ነው የምነግርህ። አምስት angle አባቱ። እኔ ለእግዚአብሔር ትቻለሁ። ፍርድ ከእግዚአብሔር ነው። እኛ እዚህ ብንንጫጫ ምንም የምናመጣው ነገር የለም። ስለዚህ አባቱ አንተ በቃ አራዳ ልጅ ነህ፣ አሜሪካ የምትኖር ሰው ነህ፣ ብዙ ነገር ያሳለፍክ ሰው ነህ። ይህን ህዝብ እንደውም ይቅርታ ጠይቀህ በቃ ሌላ topic ውስጥ ግባ አባቱ። እውነቴን ነው የምነግርህ።
እኛም ያልነው ይሄን ነው አለይ። እኛም ያልነው ይሄን ነው።
ይሄ ትክክለኛ ነው ቢኒ። ቪዲዮ እኔ አይቼዋለሁ።
I know, እኔ አይቼዋለሁ። እኛ እኮ ከስንት ቀን በፊት ነው ጉቺ አብረን ነበርን አይደል? የሆነ ቤት ተነጋግረንበታል እኮ። እሱ ይቅርታ ይጠይቅ፣ ጓደኛው ነው እንደዚህ ያበላሸው፣ ይቅርታ ይጠይቅ። በቃ
ለእውነት መቆም ጥሩ ነው። ለእውነት አይ ለእውነት መቆም ቢኒ ጥሩ ነገር ነው።
እንትን ይበል።
ማናችንም
እኔ ምን እንደሆነ ገብቷን አለ። እናቴ ሴት ነች፣ እህቴ ሴት ነች፣ ሴት ልጅ አለኝ።
ሁላችንም
ገብቷል። የኔ እህት ብትሆን የኔ እናት ብትሆን የተደፈረችው በዚህ ነው። እኔ በዚህ ልክ ነው የሚሰማኝ። ገባህ? ለእውነት መቆም ከሌለብህ ደግሞ የለብኝም ብለህ እንትን ማለት ነው። በቃ ብዙ ሰው ለአንተ ከለላ ሰጥቶሃል።
እንዴ ቢኒ
በቃ ማሙሽ እየሰማኝ ነው።
አለመናገር
ከስራ አለ ከለላ ሰጥቶሃል። ይቅርታ ጠይቀህ በቃ እንትን በል በቃ ማህበረሰብ
ማሙሼ ቅዌ እናበዛለን።
እኛ እኮ ይኸውልህ ልክ ነው አይደለም አለ ማለት ይችላል እኮ ማሙሽ። ዝምታ ማንን ገደለ እንዴ? ዝም ማለት ይችላል እኮ በሀሳቡ ባይስማማ እንኳን እዛ ጋር ሄዶ defend ከሚያደርግ አላደረገም ብሎ እንዲህ ከሚከራከር ዝም በዝም አይልም እንዴ? ለምን ዝም አይልም?
ማን ነገር እግዚአብሔር
ያፍ ያላየኸውም እንደ ጭራሽ አንቀው ሰውዬ ማንም ቤት የማያስገቡትን የሆነ ቀው ያለ ፖፖላሪ እስከ ስሙ ፖፖ የሆነ ሰውዬ እሱን አስገብቷል እንዴ? ያስረግጠን የነበረው
ያስረግጣል።
እሱን አላውቅም።
አንድ comment ነው የሚጽፍለት። ይኸውልህ አንድ comment mute አርጋቸው አባራቸው ሲለው ይቦልከናል፣ ያባረራል። እኔ ባለፈው አንድ comment ነው የጻፈለት፣ moderator አንሳ አለው። በአንድ comment moderator አንሳ ሀፒ ነው የሚያዘው። እንግዲህ እኔ ቁጭ ብዬ ሰው እንዳይሰድበው እኔ ለማረጋጋት ነው ፍጥር የነበረው። በአንድ comment አባረረኝ፣ block አድርጎ ማለት ነው።
አይ ቪዲዮ አፍዬ ቪዲዮ ትክክል ነው። ሀቅ ነው የምነግራችሁ ነው። ቪዲዮ ወደድክም ጠላም ሀፒም ትክክለኛ ቪዲዮ ነው። ይሄ ኃጢአት ተሰርቷል። ወደዳችሁም ጠላችሁም እውር ራሱ እንዲዳብሶ ድምፁን ሰምቶ ይነግራል።
አላዛር ቪዲዮ ላይ እኮ ጭቅጭቅ እንደሌለው ሀፒ ራሱ አመነ እኮ። ቪዲዮን አምኖ ልጅቷ የተለያየ የ human hair እየተጠቀመች ነው የመጣችው girlfriend ነች አለ። አሁን እኮ ልጁ እኮ ወደ ጫፍ እየደረሰ ነው። ገብቷል አይደል?
አረ ዛሬ ደግሞ የሀገር right የሀገር ቪዲዮ ነው ያየሁት። የአገር ቪዲዮ ትደነግጣለህ። መፈጠርን እስክጠላ ሚካኤልን። አዎ አፍዬ በቃ ስለዚህ
ልጁ እኮ
አረ ማሙሼ ዝም በል ይላል እንደ አባቴ። ያው ማሙሼ እንግዲህ ይላል አባቴ። ይኸውልህ እኔ as a friend ነው የነገርኩህ። ስትፈልግ አይደለም እኔ መገር ተሸክመው ዙር፣ ግን ጥሩ አይደለም። ነገ አንተም ካልወለድክ ትወልዳለህ። እናት አለ፣ I'm sure እህት አለ። አባቱ ለእውነት ቁም። ስለዚህ አሁንም ይሄን ነገር አቁም። በጣም አይነፋም። እውነቴን ነው የምነግርህ። እንዴ እርግጥ ይኸውልህ ስግጥናም እኮ ይኸውልህ እርድናም limit አለው፣ ስግጥናም limit አለው። የፈለግከው መናገር ትችላለህ። እኔ as a friend ነው የምነግርህ፣ ስድብ አይደለም ምናምን አይደለም፣ ግን ብልግና ነው። አዎ እውነትም
ይሄ መቼም አያድግም እባክህ ማሙሽ ነው።
ማሙሽ አንድ ያልገባ ይኸውልህ፣ ስማ ማሙሽ፣ አንድ ያልገባ ነገር አንተ ኤንዲም ትለኛለህ እንዴ? በጣም የሚያናድደው ልንገርህ ማሙሽ፣ በ social media ላይ ታሪክ እንዳንተ ሰው defend ያደረገው የወደደው በጣም እንዲህ የተንከባከበው ማንም የለም። ሌላው ቢሆን እኔ ስንት በተረገጠ ነበር። አሁን እያልን ያለ ነው አንተ ለምንድን ነው defend የምታደርገው? ልጁ እያመነ አንተ ከዚህ ውስጥ ውጣ ማለት ምንም አንተ እንዴ አይምሮ ያለው ሰው እንደዚህ ያስባል እንዴ?
ማሙሽ አይነፋም። በእውነት እኔ በስድብ ምናምን አይደለም።
አንተ defend እያደረገልህ respect ሰው እያደረገ ከዚህ ነገር ውስጥ ውጣ አንተ አይመለከትህም ማለት ለምን አላችሁም ብለህ ልጁን ለምን ትናገሩታላችሁ ትላለህ? It's no make sense, okay? Make sense አያደርግም እኮ ማሙሽ፣ watch yourself.
አይነፋም። በቃ እኔ ዋናው ነገር መናገር ደግሜም አልናገርም። ይሄ ነገር ሰልችቶኛል፣ ይሄ topic አቅለሽልሾኛል ነው የምላችሁ። በቃ ግን ሴት ልጅ በዚህ በረገጠ ሴት ልጅ እውነቴን ነው የምነግራችሁ።
በጣም ነው የሚያስጠላው። በእናትህ ሳምንቱን
እኔ እንኳን ልጅ የለኝም፣ ሀቅ ነው የምነግርህ። እኔ እውነት ልጄ አንዳንዴ እኛ የምንሰራው ኃጢአት በልጃችን ነው ይመጣው። ማሙሼ ይህንን እወቅ አባቱ። ይህም በቃ የአላዛር ምክር ይሄ ነው። የአባት ዕዳ ለልጅ የሚባለው የድሮ ሰዎች የድሮ አባቶቻችን እውነቴን ነው የምነግራችሁ። ነገ በእግዚአብሔር በቤተሰብ ነው የሚቀጣችሁ። አምላክ አንተን ላይ ቀጣ ይችላል። በእናት በአባት ይመጣብሃል፣ በእህት በወንድም ነው ይመጣብህ። ስለዚህ በቃ ላሽ በል አፉ ብለህ ውጣ።
አልዬ አንድ ነገር ልበልና ልውጣ። ምህረት ነኝ። አንዴ
ወይ
አንድ ነገር ብዬ ልውጣ። ጉቺ ቤት maybe ሊኖሩ ስለሚችሉ ብዙዎቹ ሴቶች ከሀፒ ጋር ያደሩ ሴቶች please ተመርመሩ። ሂዳችሁ at least ተመርመሩ። በቃ ራሳችሁን ታውቃላችሁ። በዛም በዚህም ግን ተመርመሩ please please። ይሄ ልጅ ከዚህ ሁሉ ሰው ጋር እንዲህ ካደረገ በሽታ ሊኖርባችሁ ስለሚችል ሂዱና ተመርመሩ። በቃ at least በድብቅ ያንን እናንተ ነፃ መሆናችሁን check አድርጉ። እኔ በጣም እንትን ያለኝ ይሄ ነው። ልጆቹ ሁሉም ራሳቸውን ደብቀው ግን በሽታ ላይ ወድቀው ሊሆን ይችላል። HIV በጣም ተስፋፍቷል ብለዋል ዱባይ ላይ። Please ሂዱና ተመርመሩ። በቃ እኔ ያንን ነው የምለው። Thank you ጉቺዬ ስላስገባሽኝ።
ሚሚዬ thank you።
ካሉ እንዲሰሙ ነው። ምክንያቱም ሁሉም አፍሮ ተደብቆ በሽታ ግን አትደብቂውም። ገባሽ? እና at least በጊዜ ሄደው ራሳቸውን ያጥሩ። ይሄ ልጅ ከዚህ ሁሉ ሰው ጋር ካደረ imagine ምን ያህል በሽታ even HIV ባይሆን STD ሊኖር ይችላል። ብዙ አይነት ነገር አለ። So please Yeah አልዬ አልዬ በጣም በእውነት እኔ ያየሁት ነገር እና please በቃ ሴቶቹ ሂዱ ሂዱ ተመርመሩ ባካችሁ።
ደግሞ አይቻለሁ ሚሚዬ ዘፈንም አይቻለሁ።
ሁሉንም ነገር ተውት፣ መክሰሱ ምናምን፣ ግን መጀመሪያ ጤናችሁን please please። በቃ ማንም ይሄ እኔ በጣም ነው ያዘንኩት እውነት ሊሰሩ ወጥተው ታመው በበሽታ መውደቅና በጣም ከባድ ነው። በጣም አመሰግናለሁ ጉቺዬ፣ እወጣለሁኝ። Thank you። ቀጥሉ።
እሺ።
እሺ ማሪ።
ተመልከቺ፣ እኔና ሀፒ ኃጢአተኛ ነን። እኔ እኮ ለምን ወስዶ ከዚህ ሰውዬ ጋር ለምንድን ነው የሚለጠፈው?
ኧረ በስመ አብ! ኧረ ወደዛ mute አድርጊው ከቻልሽ።
አንተ ለምንድን ነው ራስህን ነፃ የማታወጣው አንተ ሰውዬ?
ኧረ ማሙሽ በእናትህ ተው፣ እዚህ ጋር መተህ አትግማማ፣ ማርያምን አትግማማ። ማሙሽ ሙት አትግማማ። ይሄ መግማማት ደግሞ ጥሩ አይደለም።
የጽፈው Comment እያየ ነው።
አይ ነው።
ኧረ በጣም አይነፋም። ኧረ በእናትህ ኧረ የሴት ክብር በቃ።
በጣም ነው የሚያስጠላው።
Screenshot አደርገዋለሁ። ቆይ።
እኔ ምን አይነት ድንዝዝና እንደሆነ አላውቅም።
አይነፋም አባቱ። ለአንተ ቀልድ መስሎ ሊሆን ይችላል። አባቴ ታገኘዋለህ። በጊዜ እውነቴን ነው። በቤተሰብ ነው ይመጣብህ አምላክ።
ኧረ እዛው እኔ አንተ እንወዳችኋለን ይላል እንዴ? እኔ በወልኬ ነበር by the way account ላይ ሪፖርት ለማድረግ ነው የፈታው።
ሰላም ጉቺ፣ እንዴት ነሽ?
አይንህን ማየት አልፈልግም።
ቤትዬ እንዴት ነሽ?
እግዚአብሔር ይመስገን። ምን mood እያያዝክ ነው ማሙሽ? I love you guys ምናምን የምትለው የእውነት ትወደናለህ
ኧረ ወደዛ።
እንወዳችሁ እሱና ሀፒ ናቸው የሚወዱን።
ነው ወይስ ኦ።
እንወዳችኋለን ያው።
አረ ማሙሽ በእናትህ በቃ አረጋግ። የልጄን ፎቶ ልስጣችሁ። እኛ አንተ ልጅ ምን ያደርግልናል? እንደ አረ በእናትህ አረ ክብር ይኑረ ለሰው አባቱ። በቃ ከደበረ በቃ አጻፍሽ ምንም ነገር at least በቃ
ግባና ተኛ። በቃ ማሙሽ ምንድን ነው የምትለው? ምግብ ብላ ግባና ተኛ፣ እረፍት አድርግ በቃ። እንዴ ምንድን ነው ይሄ በእናትህ?
ያንተ አላነሰም ልጅህንም አመጣ እዚህ ምን ማን ጠራት?
እኛ እንደዚህ ባለጌ አይደለንም።
ምን አይነት ሰው
እኛ የአንተን ኃጢአት
ቢኒ ደግሞ አይብላ አይጠጣ፣ እሱ እኮ ምን በላም አልጠጣም ምን አገባን እኛ።
No ይግባና የተኛ በቃ። እዚህ ጋር እየመጣ የሆነ እንትን ነገር አይጻፋ ታዲያ ምንድን ነው እዚህ ጋር የመጣ እንትን
ማሙሽ ላሽ በል አባቱ። ማሙሽ ላሽ በል እንጂ አባቱ። አንተ ትልቅ ሰው አይደል? የእኔ አባት አንተ የልጅ አባት ሆነህ ነው ሊያውም እንደዚህ የምትጨክነው። አረ ወንድ ነህ አንተ። ምን አይነት ልብ ነው ያለ? በስመ አብ። እግዚአብሔር ግን እውነት ልቦናውን ይስጠን። ሌላ ምንም ማለት ልቦናውን ይስጠን አምላክ። እውነት የአላዛር አምላክ ልቦናህን ይስጥህ።
ቀንጭሯል። ጭንቅላቱ ይስፋ።
ግን አሌክስ አንድ ጥያቄ አለኝ። ማሙሽን ጀጅ ያደርገዋል ከዚህ ነገር ውጣ። አሁንም ሰው እኮ help የሚያደርገው ሀፒን ነው አይደል? ይሄ አልፒን አይደል? ሀፒን አይደለም አይደል? ማሙሽን help እየተደረገ ነው አይደል? አንተ አይመለከትም። ስድስት ሰባት ቪዲዮ እየወጣ ነው። አሁን እኮ በየሰዓቱ ቪዲዮ እየወጣ ነው የተለያየ ሴቶች So ይሄንን እያየ ማሙሽ how do you feel it?
Every time.
Feel የምታደርገው ምንድን ነው?
ደግሞ ልጅ አለኝ እኮ አለ እኮ የልጄን ፎቶ ልስጣችሁ።
ምንድን እየተደረገ ነው ብለህ ማሙሽ ለምን ጥያቄ አትጠይቅም ራስህን? እንዴ አሁን እዚህ ጋር ስትጽፍ ደግሞ 800 900 ሰው ለአንተ ያለው respect ትክክል አይሆንም። Don't say wrong text. I don't know what
ኧረ ይመችህ አባቴ፣ ያርግልኝ አባት። እኔ እድሜና ጤናውን ይስጥ፣ አሚን ልቦናውን ይስጥ።
አሁን አንተ ማድረግ የመቃወም ምናምን እኮ አይደለም ማሙሽ። አንተ ከገባህ ሰው ለአንተ side እየያዘልህ ነው። ጉቺም በለው አላዛርም በለው እኔም በለው አፊ ሁሉም ቴዲም ማንም ሰው ለአንተ side ቤቲም አንተ ግን
እኔ አልያዝኩለትም። እኔን አንሳኝ ከዚህ ውስጥ።
እግዚአብሔርን ለአንተ ሰው
አልያዝኩለትም። እኔ I'm done.
ግን አንተ ግን you have normal እኔ normal ነህ ብዬም ራሱ feel አላደርግም። I swear እኔ ካሁን በኋላ አንተ ቤት ገብቼ እንደዚህ ተስተካከል እንደዚህ አትስተካከል አልልም። That's your choice። ግን ቢያንስ ስታወራ ማህበረሰብን የሚነካ ነገር ሰዎችን እያስገባ እንደ ፖፑላሪ እንደ ማህበረሰብ እንደ አማራ እንደ ምናምን አታሰድብ። እኔ ያንን ብቻ ነው የምልህ። ሰውን
እኔ በደንብ አድርጎ አሰደበን እንጂ ከዚህ በላይ እንዴት አድርጎ ያዋርደን? እዚህ በላይ እንዲህ እዚህ በላይ እንዴት አድርጎ እንትን ይበላል እንዴ? At least ውስጥ ላይ የጻፍከውን ፋኖ የሚለውን ስም አንሳው።
አይ ዋናው ነገር ቤተሰብ ሴቶቻችን፣ እህቶቻችን፣ ቤቢዎቻችን እንደው please በእንደው በፈጠራችሁ በቃ እንደው ለራሳችሁ ለቤተሰብ ስትሉ ራሳችሁን ጠብቁ። ይሄ ነገር መማሪያ ይሁናችሁ፣ መማሪያ ይሁናችሁ። ሀቅ ነው የምነግራችሁ፣ መማሪያ ይሁናችሁ።
ማሙሽ ማሙሽ፣ እኔ ለአንተ side ይዤ ነበር ስከራከርልህ የነበረው። ተው አትበለኝ። በቃ ግባና rest አድርግ። እዚህ ጋር መተህ comment አታድርግ። ግባ ቤት ጋር እንትን በል፣ ወደ ስራ ተመለስ፣ ወደ ቀልብ ተመለስ። ህዝቡን ይቅርታ ጠይቅ። እዚህ በላይ ልልህ አልችልም።
አይ ቢኒ በቃ ላሽ በይው አፉ ላሽ በይው baby፣ ወደኛ ወደ ራሳችን እንመለስ።
ምን አይነት ሰው
እኛን attention እየሰጠን ነው ያለው። ግን ዋናው ነገር ምንድን ነው? ዘንድሮ ያለንበት generation ያለንበት ጊዜ በውዴታ እንጂ በግዴታ ኃጢአት የሚሰራበት ጊዜ ላይ አይደለም ያለነው። ይህንን ለሁላችሁ
Mute አርጊው mute አርጊው። እኔ ይሄን comment እንዳላይ በእናትሽ መውጪው ዘጊ ዘጊ ነገር ነው የሆነ።
ጭራሽ ደግሞ እኔ ቤት ልትገባና
እኔ ግን አሊ ይሄ አፒ የሚባሉ ልጅ just የሚ post ተውን ነገር መደለት አለበት።
እዛ
I swear.
የቸርቹን ጉዳይ እንዳለ መነሳት ነው ያለበት።
ባይሆን እሱ ላይ
ለምን ገደል አይገባም ሲፈልግ ግን just ይሄ just የሚ post ተውን ነገር just ሙሉ መደለት አለበት። I swear.
እኔ በጣም irritate ያደረገኝ እሷ part ነች።
የምንኖሩ ሰዎች ማለት ነው። አንድ ነገር ላስተላልፍ አሊ፣ እዚህ ጋር ያላችሁ አንተ
አፒ ያ delete አድርግልን። አዎ።
ዱባይ ላይ የምንኖሩ ሰዎች just ወንድ የለም ማለት ነው። በቃ እኔ አዲስ አበባ ልጅ አለ ዱባይ ውስጥ የሚኖር እየነገርኳችሁ ነው። በቃ ወንድ የለም። በቃ ወንድ ስለሌለ ነው እንደዚህ የሚያደርገው። እናንተ እህት ቢኖራችሁ just እናት አላችሁ መቼም።
No ይኸውልህ ወንድሜ፣ እዛ ጋ እኮ ካሜራ አለ፣ ምን አለ፣ ምን አለ፣ ብዙ ነገር አለ brother። አሁን እዚህ ጋር ስታወራ ልጅቱ የምትኖረው ዱባይ ነው። የምናወራውን ነገር ተጠንቅቀን እናወራ አባትዬ፣ ገብቶሃል?
አይ ዋናው እንደዛ ሳይሆን በቃ ትልቁ ነገር የአራድዬ ልጆች ቪዲዮን በቃ እኔ የቤተ ክርስቲያኑን delete አድርግልን።
የፖስተውን መሰደብ የለበትም።
አዎ የቤተ ክርስቲያኑን የለጠፍከውን ያንን የጻድቅ mood delete አድርገው አፒ። በቃ ኃጢአቱን አንዴ ሰርተው የፈሰሰ ውሃ አይታፈስም። ይሄን እነግርሃለሁ።
እኔ ከረፈደ ነው የገባሁት ግን ማለት ነው ማሙሻንም እያየሁት ነው ከታች ሲገባ።
ከሰው ባታገኝ ትክክል ማራኪቷዬ፣ ትክክል። በቃ እንዳለ
ጉቺ የት ነው ያለው? አፌ እኔ አሁን ከረፈደ ነው የገባሁት። ቆይ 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 ተረጋጉ። ከረፈደ ነው የገባሁት። ከታች ማሙሽን እያየሁት ነው እንደዚህ ውብ ሲል ማለት ነው። አስገቡት እና እስቲ እናወራ።
እኔ ቤት አይገባም። እኔ
ኧረ ተይው በቃ baby፣ ሌላ ድራማ ደጁዬ። ኧረ በእናትህ ምንም ይኸውልህ እኮ the same ውሃ ነው እያፈሰስን ያለ ነው። የኔ አባት
አረ እንዳታስገቢው ጉቺ ወርዛ አያረግም።
ሌላ ቦታ አስገብታችሁ አወያዩት። እኔ ቤት ግን አላስገባም።
ታዲያ ሌላ ማነው ታዲያ የሚያወራው ስለዚህ ጉዳይ?
እኔ
ከታች
No እኛ ራሳችን ያወራ ነው።
ምንም ማውራት የማያስፈልግም።
ይኸውልህ አባቴ ደጁዬ ምንድን ነው ያልነው እኛ ደጁዬ እያዳመጥክ ነው ያራዳ ልጅ።
አዎ አፌ
እኛ ያለው ምንድን ነው ሀፒ ይህንን የቤተ ክርስቲያን መዝሙሩ ምናምን ያ ሁሉ የለጣጠፈውን ሪሙቭ ያርግልን። በቃ deserve አያደርግ፣ he doesn't deserve that shit at all። በቃ ሪሙቭ ይደረግልን። ገባ? ለሃይማኖታችንም ለእምነታችንም ጥሩ አይደል። ለዚህ ነው ሃይማኖታችን የሚናቀው።
እኔ ለመጀመሪያ ጊዜ ይህ ልጅ ስሰድበው ማለት ነው ብዙ ሰዎች ተቃውሞኝ ነበረ። ከዛ በኋላ ድጋሚ ድጋሚ ነው የገባቸው ግን ማለት ነው እኔ አሁን አጋጣሚ ነው አሁን አሁን የገባሁት ጉቺዬ ቤት፣ አሁን ዝም ብዬ ዘፍ ብዬ የገባሁት፣ ምክንያቱም ብዙ ጓደኞቼ እዚህ ቤቲም አለች፣ አፌም አንተም ጉቺ ስላላችሁ ራይትም የገባሁት እና የእናንተ ውሳኔ ነው። እሱ ይግባ አይግባ እኔ ምን አገባኝ። እነዚህ ሰዎች መገለል አለባቸው ከማህበራዊ ሚዲያም ሆነ ከምንም፣ መብታችሁ ነው። እኔ እናንተ ባላችሁ ነው ትማማው። ይግቡ እያልኩ አይደለም ለማለት ነው። አፌ
እኔ I mean እኔ ነገርኩ። ይኸውልህ ኪሎዬ የአራድዬ ልጅ፣ all I know is this nigga please ወይ deactivate አድርገው ቪዲዮዎችን፣ በቃ አንሳቸው። አይነፋም፣ አንሳልን፣ ቪዲዮን አንሰው። በቃ ይሄ deserve ይሄ ሁሉ ኃጢአት እየሰራ ዛሬ ወጥተህ፣ ይኸውልህ ልንገርህ፣ እግዚአብሔር ልብህን እንጂ ወጥተህ አሁን ጉቺ እዚህ ጋር መታ እኔ እንደዚህ ነኝ እኔ እንደዚህ ነኝ ስላለች አይደል። ሁልጊዜ የምመክራችሁ ነገር ነው። ሰው ማንነትህን ነው የሚያየው፣ አምላክ ልብህን ነው የሚያየው። በጤና የሚሰጥህ በቤተሰቦችን ያቆይልሃል እግዚአብሔር። እውነቴን ነው የምነግራችሁ። እዚህ ጋር መተህ ቲክቶክ ላይ ስለተሽለጠለጥን አይደለም እግዚአብሔር የሚመጣው። እግዚአብሔር ቲክቶክ ላይ በመጀመሪያ ደረጃ ነግሬያችኋለሁ። ቲክቶክ ላይ ሃይማኖት የምታበዙ majority people y'all motherfuckers are devil። Majority people ሃይማኖት እትት የሚልህ on low low they are fucking devil, bro። እችኛዋ ምንድን ነው የምትበዛብን? ለምንድን ነው? I'm serious, all devil and shit. At least እኛ በሰው ስም አንነግድም፣ በሃይማኖታችን አንነግድም፣ በዘር አንነግድም። ቦልዬ እንዴት ነህ? I swear to God በሌ ሰላም ነው። እና አሁንም ቢሆን at least delete አድርግልን በቃ ቪዲዮ። አንተ የእኛን ሃይማኖት represent አታረግም። That's some bullshit። እውነቴን ነው የምልህ። እየሰማህ ከሆነ ጀለስ ሃፒ ሪሙቭ አድርግልን በቃ። At least እኛ የምታከብረን ከሆነ ሪሙቭ አድርገው ቪዲዮዎችን። እኔ እኮ everyday እየገባው like የማደርግለት እኮ ደግሞ ቪዲዮውን እኮ የነበረው እኮ በቃ የቤተክርስቲያን ጥሩ ነገር ነው ብዬ in all of the sudden this kind of shit going on.
እየለመንሽው ያለው አላዛር ቪዲዮዎችን ማለት የቤተ ክርስቲያን ቪዲዮዎችን እሱን አይወክልም ቢያልክ ነው።
እንዳለ ሪሙቭ ያድርግልን አባቴ በቃ።
ትክክል ነህ አንተ፣ ትክክል ነህ እያልኩ ነው። እውነትህን ነው እያልክ ያለው።
አባቱ አይወክልም አይደለም፣ right ኡ መብቱም የለም።
በጣም ጥሩ። ስለዚህ እኛንና ታዲያ እሱ ለምን እስኪያደርግ እንጠብቀዋለን?
እንደዚህ አይነት ኃጢአት እየሰራ
እኛ እሱን ሪሙቭ ለምን አናረገውም ነው ጥያቄው።
እኔ እሱን አላቅም። እንግዲህ አባቴ እንዴት እንደምታረገው እኔ ለካስ ላችሁ ከመውጣቴ በፊት ሽቀላው አሌ በርቀና ስራ ላይ ነው እንደምታየው፣ ስራ ለሰሪው ሾላ አጣሪው ነው አባቴ።
እሱን እኮ ብቻ አይደለም ያ
አንድ ነገር የምናገረው
ምን አልከኝ? ሳሪ ስትባል ምንድን ነው ያልከኝ?
ሳሪ የምትባል ማሙሽ ቤት ሆና በጣም ደጋፊ ነች። ሳሪ ታች ምስቅ ምስቅ ምልክት የምታደርግበት ሳሪ ብላ ሁለት ልብ ያለበት ሳራ ብላ አይሹ ታች እሷ ሌላ ደግሞ ሶስት ነው አራትን screenshot አድርጊያቸዋለሁ፣ እልክልሻለሁ።
ዋናው ነገር የምነግራችሁ
ቆይ እያንዳንዳቸው
አረ በጣም እኔ ሴቶች ሆናችሁ በተለይ ሴቶች ሆናችሁ ሴቶች ሆናችሁ ይህን ነገር support የምታደርጉ እውነት እውነት እናንተ እግዚአብሔር አምላክ እኔ በቃ ብቻ ፍርድ ለእግዚአብሔር ነው የምትሆው እዚህ ምድር ላይ
ሴቶች ሆነው እኮ ነው የምታያቸው። በጣም
Over እየሰራ ነው ምናምን ብለህ የምታገጥ
እንደሆነ
አይ ማሙሽ gift ይሰጠናል እያሉ ነው እነሱስ የሚገቡት እኮ ሴቶቹ እዛ ቤት ቪዲዮ እየከፈቱ ምናምን እንትን የሚያደርጉት።
የለውም እኮ አሁን የለውም፣ ስራ ፈቷል። By the way አሁን gift አይሰጥም።
ዋናው ነገር ዋናው ነገር ለሰው ፍቅር
እኔ ጉቺዬን አንድ ነገር ብቻ እኔ አንድ ነገር ብቻ ነው የምላት ጉቺዬ፣ መድኃኒዓለም ምስክሬ ነው። ወደኋላ ሄዶ የተመለሰ ነገር የለም፣ ወደፊት መጥቶ እንጂ። ቆሻሻን ቆሻሻ ብለን የሚጠየፉ ተጠይፈን ነው እንጂ ከሰው እኩል ልንሆን የምንችለው። ጉቺዬ መድኃኒዓለም ምስክሬ ነው የምልሽ። እኔ ፈገግታሽን በጣም እወደዋለሁ። ለቅሶሽ አይመቸኝም። የምሬ ነው የምነግርሽ። ቆሻሻ ቆሻሻ ሰዎችን እያስወገድን ካልሆነ በስተቀር ይሄ ጉዳይ ሊፈታ አይችልም። አላዛር ደብሮታል። ብቻ ግን እኔ እንደኔ አስተሳሰብ
Please please okay ኪሎ የኔ አባት በቃ ላሽ አንቺ አፉ በይ አራዳ ልጅ አለሽ በቃ አፉ በይ።
እሺ አባቴ እሺ እሺ።
ዋናው ነገር እኔ ስራ መጥቶብኛል፣ እመለሳለሁ። ካላችሁ ቤቤ እመጣለሁ።
አቅም አንቺም ቅድም ያልሽውን እኔ accept የማደርገው ላይጀምሩ አይጨርሱ። እነዚህ ከሳሽ ነን የሚሉት ራሱ እግዚአብሔርን ወደ እነሱ ነው የምንዞረው። የሆነ ነገር ቢያደርጉ trust me ከዋናው በላይ እነሱ ነው የምንጠይቃቸው። የሆነ ነገር ጀምሯል።
ለዛ ነው ራይት የኔ የዱባዩ case መሀል አልገባም ያልኩት ከመጀመሪያ እስከ መጨረሻ። ለዛ ነው። አይ ልጅቷ ትከሰዋለች አትከሰውም ያለው ታሪክ ረጅም ነው። ገባችሁ? ነገ ከነገ ወዲያ እንደው ፈቃደኛ ሆና ከሳው በህግ ከተያዘ which is በጣም ደስ የሚል ነገር ነው። ግን እኔ በገባኝ ልክ አይመስለኝም። እኔ ትከሳለች የሚል እንትን የለኝም።
የዛን
እንደዛ ከሆነ ደግሞ እነሱ በፊት በዚህ መጥተው ሙናም መሲም ብሪጅስቶን ማለት ነው፣ ብዙዎቹ እዚህ መጥተው የተናገሩ ሰዎች እነሱ ነው የምንጠይቃቸው፣ ወደ እነሱ ነው የምንዞረው። ለመሰለሽ ባለፈው በቪዲዮ የወጣችበት ጓደኛዋ አለች አይደል? ጓደኛዋን መከታተል አለብን። በእሷ እሷን ማግኘት ይቻላል። ወንጀል መደበቅ አችልም። By the way ከሳሿ ራሱ ገብቶሻል አይደል? ለብዙ ሰዎችን ቪዲዮ እየደበቀች ነው። ስለዚህ ብዙ ጉድ ስላለ በእሷ ብዙ ነገር መገኘት ይችላል። ልጅቷ እኛ push አድርገን መጠየቅ እንዳለብን እኔ እንደዚህ አይነት ስሜት ይሰማኛል።
ልጅቷ በዚህ ልክ አጀንዳ ሰጥታን ዞር ትላለች ብዬ አላስብም። ማለት አላስብም ስልክ እሷ ልታደርግ ትችላለች፣ ግን ልትከስ ግድ ነው። ያለበለዚያ በህዝብ ጭንቅላት የተጫወተችው ማለት ነው። ገባክ? እንደኔ አስተሳሰብ ሆን ብላ ለህዝቡን የሆነ ህዝቡ ላይ ሊሰራ የተፈለገ ነገር ነው እንጂ እኔ እንጃ አላውቅም። እንዴት
By the way አለመክሰሷ በራሷ ዘመኗን በሙሉ መስፈራሪያ እያደረገ መጫወቻ ነው የምትሆነው። አሁን እኮ ቪዲዮ ወጥቷል። ከዚህ በላይ ምንድን ነው የምትፈራው ነው my question is ምንድን ነው የሚያስፈራት ካሁን በኋላ?
ከዚህ በላይ የሚመጣ ነገር የለም። Honestly
Evidence አድርጎ ከዚህ በላይ ምንም የሚመጣባት ነገር የለም እና push አድርጋ እሷን እነሱ እነ ሙና ስልክ አላቸው። ባለፈው አውርታለች የት contact እንደሚያደርጓት ምናምን አላቸው information። So እነሱ እሷን ፈልገው የሆነ ነገር ማድረግ አለባቸው ብዬ ነው የማምነው። Thank you ስላስገባሽኝ። እንግዲህ እግዚአብሔር መልካሙን ነገር ያድርግ።
እሺ።
በዛ ነው የምለው። Thank you so much, have a good day.
Bye bye። ሙኒት ታሜና መስ እሱ አልከስም አልከስም ካለ ሴትዮዋ እነሱ ምን አድርጉ ብላችሁ ነው የሚረገጡት? አድሃኖም እንዴት ነክ? ግለሰቡ አልከስም ካለች እኮ እሷ እንድትከስ ማሳመን እንጂ እነሱ ምን አድርጉ ተብለው ነው? ቀላል ተቃጠልን እንዲ ጭራሽ ጠዋት እኮ መከረን። ሀፒ መጭክ ይውዬ thank ሀፒ መጭክ ጠዋት እኮ ሲመክረን ነበረ። ላብዬ ጠዋት እኮ ሀፒ ሀፒዬ እኔ እንደው ተሳስታችሁ happy birthday ራሱ እንዳትሉኝ። Happy የሚባል ቃል ጠላሁኝ። ይህ happy Friday፣ happy birthday፣ happy new year እንዳትሉኝ። Happy የሚባል ቃል ጭራሽ አስጠልቶኛል። ውይ በህይወቴ ለመጀመሪያ ጊዜ ምን አለ comment በድንጋይ ቢሆን ብዬ የተመኘሁበት ቀን ነው። ማሙሽ ቤት ገብተው ሲከራከሩ የነበረ ቀን እኔ ብቻ ነኝ፣ እናንተም ተመኝታችኋል። እኔ ተመኘው በቃ መጽሐፉም አላረካለኝ። ምን አለ comment በድንጋይ ቢሆን። ሀፊዛ እዛው እዛው ሰው ቤት ገብስ ላይ እንደተገሰጥክ ነበር በድንጋይ ተወግረህ የምትሞተው። ውይ comment በድንጋይ ቢሆን ጌታ እኔ የተመኘሁትን የነገርኳችሁ። ምን አለ እንደው መድኃኒዓለም comment በድንጋይ ቢያደርግ አልኩኝ። በቃ አስባችሁታል? በድንጋይ ቢሆን comment በስመ አብ። የዛን ቀን ነው እቺ ነገር ወደ ጭንቅላቴ የመጣችው። መርካትም አልቻልኩም፣ መጻፍም አልቻልኩም፣ ምንም አላረካለኝ አላረካለኝ። በቃ የምጽፈው ነገር በዛ ላይ ስሜታችን ይቋረጣል፣ mute እንደረጋለን ምናምን በቃ ምን አለ እንደው መድኃኒዓለም ለእኔ ሲል comment በድንጋይ ቢያደርግ አልኩኝ።
ብቻዬን መስሎኝ ነበር ድንጋይ የፈለግኩት።
ቃሉ ራሱ ሰኑ happy birthday፣ happy Friday፣ happy Saturday፣ happy New Year ጠላሁኝ። ቃሉን ራሱ መስማት happy አስጠላኝ። ጭራሽ መከርከር።
እንዴ ደግሞ እንዴ ምንድን ነው እንዴ ያሳቀኝ? እኔ እልህ ይዞኝ እንዳንቺ ማለት ነው። ድንጋይ እውነት እንዳልሽው ማለት ነው። በቃ እልህ ያዘኝ፣ የማደርገው ጠፋኝና መጽሐፍ ፈለግኩ። ደግሞ ዝግት አደረገ ማለት ሳልወድ በግዴ ለመናገር ብዬ subscribe አድርጌ የገባሁኝ። ከዛ ደግሞ guest አስገቡኝና guest ላይ ደግሞ ከጠየቅኩት በኋላ ጥያቄ ጠይቄ ሰውን በቃ እንግዲህ ታች ሆነሽ tap tap አድርጊ ከዚህ በኋላ አልሰማሽም አለኝ። ከዛ በጣም ያሳቀኝ እናቶች ሲመጡ እናስቆርባቸው እነዚህም ትልልቅ እናቶች አላለም እንዴ?
እዚህ ጋር guest እየገባችሁ አለ በደንብ በቃ ብታይ ዘና ብሎ ቁጭ ብሎ እዚህ ጋር guest እየገባችሁ ሁላችሁ አንድ ላይ ነው ግቡና እናቶችን እናስቆርብ፣ ቤተክርስቲያን እንባረካለን አላለም አልኩኝ።
እሱም ይባርካቸዋል ከፈለገ እኮ እነ ማዘርንም እኮ ሀፒ ችግር የለበትም። ሀፒም ይባርካቸዋል።
ገርሞኝ እኮ ነው። እንደዚህ ሺህ ብር እልክላችኋለሁ አለ እና እሱ ከዛ የሆነ ሰው እዛ ላይ ነበረ እና እሱም እልካለሁ አለ እና የሆነ ብር ምናምን አሉ ብቻ እዛ ላይ እልክልዎታለን አሏቸው እና በስነ ስርዓት ቁጭ ብሎ ይሄ ለእንትን ነው የሚሆንላችሁ፣ ለነፍስ ነው የሚሆንላችሁ ምናምን ይላል ቁጭ ብሎ። Like እዚህ ጋር ሴት ልጅ ደፍሮ ቁጭ ብሎ አሁን እናቶችን ባርኩ ይላል እንዲ ያልኩኝ።
እነሱ ራሱ እንደዛ አድርጎ መሆኑን ቢያውቁ ኖሮ 5 ሳንቲም የማይቀበሉ።
በእውነትም በእውነት የሚገርምሽ እንደዚህ ብር ልክላችኋለሁ ሴት እንደው እግዚአብሔር ሆይ በቃ ለጥፋት አይሆንባቸው በቃ ይህ ነው። ምክንያቱም ታውቂያለሽ አይደል የግፍ ገንዘብ በጣም ክፉ ክፉ ነገር ነው። ታውቂያለሽ አይደል እንደዚህ የሰው የሴት ልጆች እንባ ነው ሰርቶ ያመጣው ብር አይደለም። እና even ጓደኛሽን ራሱ ገብታ ሲሰድባት ተናድጄ ነበረ፣ ግን I couldn't go in እኔ ግን ግድ የለም ታውቂያለሽ፣ ምናልባት እንዳሉት ይሄ የእንትን ህግ በዱባይ ህግ ምናምን አሁን በምት ሰምቼሻለሁ እና ላይከሱት ይችላሉ። Whatever it is እነሱ አደረጉም አላደረጉም፣ ግን አንድ ነገር በእውነት አንድ ነገር አውቃለሁ፣ እግዚአብሔር ፈራጅ ነው።
አዎ፣ የጊዜ ጉዳይ።
እግዚአብሔር አያመልጡም።
አንድ ቀን እኮ በአንዷ ምክንያት ሰው እጅ ላይ ይጥለዋል።
That's what I'm saying ይሄ ዘር ነው፣ ገብቶሻል? እየዘራ ዘር ነው ያለው እና እቺ ዘር ደግሞ በቃ ገብቶሻል። ማወቅ ያለብን ምንድን ነው? በቃ እግዚአብሔር በቃሉ እውነት ነው ለቃሉ እግዚአብሔር። ስለዚህ ሰው የዘራውን ያጭዳል ነው የሚለው አይደለ? ስለዚህ እችን የዘራትን ዘር ማጨዱ አይቀርም። ሴቶቹ ራሱ እዛ guest ላይ ሄደው እሱን አትንኩት እንዲህ አትበሉት ምናምን የሚሉት ራሱ የሚጮሁት አብረውት whoever it is ከእሱ ጋር የሚሰበሰቡት የእውነት ነው የምልሽ ጉቺዬ፣ ዛሬ ባይሆን ያጭዳታል። በጣም በክፉ ያጭዳታል። ምክንያቱም ክፉ ዘርን የዘራ ሰው እሷን ዘር ማጨዱ አይቀርም።
አይቀርለትም።
አይቀርለትም። ከሰው ሕግ ማምለጥ ቢቻልም ከእግዚአብሔር ፍርድ ግን ሰው አያመልጥም።
አይ ነው።
እና እንደዚህ like በጣም proud ሆኖ ራሱ ቅድም እንዳልሽው ድንጋዩን እኔ የፈለግኩት መቼ መሰለሽ? በጣም proud ሆኖ በቃ proud የሆነ በዲግሪ አንድን ህፃን ልጅ ወልዶ አሳድጎ በዲግሪ ያስመረቀ አባት ነው የሚመስለው። እዛ እግሩን ዘርግቶ ምናምን ሲያወቅብሽ እንዲህ በቃ ዘና ብሎ እና ፎቶውን እያየሁኝ አሁን እንደው እንዲህ ተዘረጋግተ ቁጭ ብሎ እያልኩኝ አሁን እኮ በቃ ዘና ብሎ እያየን እኮ ነው የሚስቅብን አልኩኝ።
በእውነት በቪዲዮ ሲወጣ ነበር አላሉ? በቪዲዮ ላይ እየወጣ ነበር አልኩ።
Yeah, like ማናችሁ ምናምን እኮ እስኪ ምን ታመጣላችሁ? አሁን እኔን comment ላይ እኮ mute አላደርግሽም፣ እሺ ችግር የለውም አውሪ ምናምን ይለኛል። Tag እያደረገ አላደርጋችሁም mute tap tap አድርጉ ምናምን የሆነ በቃ ዘና ብሎ ነበር የሚያወራው። ገባሽ? ግን በቃ the confidence that he has እና ይሄ በቃ proudness ሲያወራ ራሱ በጣም በቃ proud ሆኖ።
I know፣ ግን እኔ ግን ማለት ነው ማለት I don't know, maybe የኔ አፈጣጠር የተለየ ይሆናል መሰለኝ። ሰኑ እኔ በቃ ከሞት በላይ ምን አለ? ከሞት ቤተሰብ የለ ልጅ የለ ምናምን በዚህ ልክ ከደፈራት በላይ እኮ አሁን እያደረገ ያለው ነገር እኮ ነው ልጅቷን መግደል ያለበት። እንደ ሰው እንደ ሴት የተደፈርኩት የተቀረጽኩት አይደለም ዓለም ያየ plus በ confidence እንደዚህ ቁጭ ብሎ እሱ እኔ ታማሚው እኔ ተጎጂ ቁጭ ብዬ እሱ በዚህ ልክ በ confidence የሚያወራው ነገር ይሄ ይገላል። እኔ ብሆን ከሞት በላይ ምንም የለም፣ ቤተሰብ ምንም አይደለም፣ ምን ምንም አይደለም። እኔ ብሆን ከሳለሁ።
Yeah, እኔ እኮ ያልገባኝ ነገር like ሰርታ ለቤተሰቦቿ ምናምን የሚሉት already እኮ ቤተሰቦቿ አይተውታል። I'm sure ይሄ ነገር ቤተሰቦቿ በህይወት ካሉ
One of his
እነዚህማ እነሱ ናቸው። እነዚህማ
ለምን አትገቢም? ነይ ግቢ። የት ነው ያለሽው? Comment እየጻፍሽ ልጅ ነይና guest ላይ ሳብኩሽ፣ guest ላይ ግቢና ስደቢ።
አይ ከእነዚህ ጋር የምታስተዳደር እነዚህ እኮ ህሊናቸውን የሸጡ ሴቶች
No, are you living in Dubai? ነይ እናቴ፣ ነይ ፍቅር፣ ነይ ግቢና ስደቢኝ guest ላይ።
No, these people እኮ humanity የሌላቸው ሴቶች ናቸው። Humanity ያለው
ዱባይ ከሆንሽ ነይማ፣ ሌላ ሀገር ከሆንሽ አልፈልግሽም። ዱባይ ከሆንሽ ግን ነይ ግቢና guest ላይ ስደቢ።
ኧረ ተያቸው ከእነዚህ ጋር ጉቺ፣ አንቺ እኮ ሰው ህሊና ካለ ሰው ጋር ነው የሚያወራው እኮ።
እንኳን አንቺ አለቃሽ እንዴት እንደሚፈራኝ፣ አለቃሽ ሀፒ የሚባለው አለቃችሁ የምትሰሩለት እንዴት እንደሚፈራኝ፣ ሰደበችክ ሲባል ትስደበኝ ያለው ትናንትና። ይመቻት።
ይመቻ። By the way, he didn't even mention your name.
ይመቻት። ሰደበች ጉቺ እየተባለ ይመቻት። አለቃሽን ጠይቂው። ስለ እኔ ልክ አለቃሽን ጠይቂው ይነግርሻል። ቂጥሽን እኔ ራሴ ነው የምዠልጥሽ። አለቃሽን ሄደሽ ጠይቂው።
እነዚህን ተያቸው።
ኮተታሞች ነይ ውጪ።
ዝም ብለሽ mute አድርጊያት፣ አባሪያት ዝም ብለሽ።
ሲጀመር ፎቶ የሚያንቺ አይደለም።
ዝም ብለው ነው እነሱ። እነዚህ humanity የሌላቸው፣ ጭንቅላት የሌላቸው ሴቶች ናቸው። By the way, እናንተ ደግሞ አሁን እንደዚህ የምትጮሁት ነገ ጠዋት እራሳችሁ እናንተም ዋጋ ትከፍሉበታላችሁ። ልጆች ካሏችሁ ተጠንቀቁ። እንዲህ አይነት ድፍረት አትዳፈሩ። በእውነት ልጅ እንኳን ባይኖራችሁ እህቶች አሏችሁ፣ እናት አላችሁና እንደዚህ አትዳፈሩ። ግን ለማንኛውም ጉቺዬ በጣም አስቀሽኝ ነው ራሱ የገባሁት። እኔ ብቻዬን መስሎኝ ነበረ፣ ግን በቃ ሁለተኛ ሰው አግኝቻለሁ ማለት ነው። ድንጋይ ዞር ዞር ብዬ የፈለግኩት።
ሲጀመር ነፍ ድራማ እነዚህ maybe they're one of them. እኔ እኮ ሰኑ በጣም ብዙ የማውቀው ነገር አለ ታውቂያለሽ። ለምንድን ነው እሱ ጉቺ ሰደበችክ ሲባል ለምን ዝም አለ? ይሄ ልቃሚ ለምን ዝም አለ? ለምን አልሰደብከኝም? ለምን አልሰደብከኝም? አትሰድበኝም። እንደዛ እንደ እብድ ያደረገኝ እኮ በተቀመጥኩበት ቤት ሀፒ ሰደበች ሲባል ሰድበከኝ መስሎኝ ነበረ። እውነትም ደፍረኸኛል። ልጅቷ አይደለችም እኔ ነኝ የተደፈርኩት ነበር ያልኩት። ግን ጠዋት ቪዲዮ ሲላክልኝ አልሰደብከኝም፣ አትሰድበኝም፣ ወደፊትም አትሰድበኝም፣ ይመቻት ነው የምትለው። እኔም በተመቸኝ ሰዓት ሁላ እሄድብሃለሁ። አዎ የለህም፣ ዱባይ እኮ የለህም። ዱባይ እንደሌለ እኮ ሰማን። ሁለቴ ሶስቴ ቤት ሄደው አንኳኩቶ ቤት ውስጥ ማንም ሰው የለም። የለህም። አንተ የምትኖረው ማምዘር ሻርጃ ማምዘር ነው። ደግሞ downtown ነው የምኖረው እያልክ ታሳያለህ። እኔ በቀደም ኧረ ተው ስል አይ downtown ነው downtown ነው ይላሉ። Downtown አይደለህም የምትኖረው። የምን downtown ነው የምትኖረው? የለህም። ከቤት ወጥተሃል። ቤት ፈልጋ ያገናኘችክ ሴትዮ ቤት እንድትከራይ ጠዋት እኮ መታ ነበር እኔ ቤት ሚሚ የምትባለው። የለህም፣ አንተ ቤት አይደለህም። ሲቀጥል downtown ኖረክም አታውቅም። ማምዘር ነው የምትኖረው ሻርጃ። እኔ ማምዘር ነው የሚኖረው ብዬ ስል አይደለም downtown ነው። Downtown አይደለም የምትኖረው አባቴ፣ ኖረህም አታውቅም። Downtown እኮ በጣም የ downtown ን class fit የሚያደርጉ ሰዎች አንተ የቤታቸው ጥበቃም አትሆንም። Downtown ላይ የሚኖሩ ሰዎች አበሻ እንኳን በቁጥር ነው ያለው በጣት፣ which is በጣም ጥሩ ኃይለኛ ቢዝነስ ትልልቅ ስራ ያላቸው አበሾች። Yeah, downtown አይደለም downtown ነው የሚኖረው ብለው ሲከራከሩኝ ሳቄ መጣ። Because የምትኖረው አልመምዘር ሻርጃ ነው። Even ዱባይ እንኳን አይደለም የምትኖረው፣ ሻርጃ ነው የምትኖረው።
ጉቺ, thank you for having me። ለማንኛውም ግን እንትን አድርጉ እሺ። እዚህ ጋር አሁን ያላችሁም ሰዎች ምናምን የ petition ኑን sign አድርጉት። ሚስተር የሚባለው ራሱ ለጥፎታልና የሆነ ስትገቡ petition ኑን at least it's something that we can do እኛ ማድረግ የምንችለው እና petition ኑን sign አድርጉት።
እንዴት አመሻችሁ?
እሺ ሰንዬ ወይ ሚሚ እንዴት አመሸሽ?
መልካም ቀን።
እኔ የምልሽ ይሄን ያህል ደረጃ ይሄ ልጅ ደርሷል። አንደኛ አልመምዘር building ደግሞ ሻርጃ road ነው እንጂ ሻርጃ አይደለም።
ያ የሄደችው ሴትዮ የቤቱን ያከራየችው ሴትዮ እኮ መታ ነበር ጠዋት። እዚህ መታ ነበር። ቤቱ ሁለቴ ሂጄ አጣሁት፣ የሚከፍት ሰው የለም አንኳኩቼ አለች። እኔ ነኝ።
ይያዛል፣ እንደሚያዝ አውቂ፣ ይያዛል። እንኳን አይደለም ኤምሬትስ ላይ የ porno poster መለጠፍም አይቻልም። እንኳን እንደዚህ ራቁትሽን አድርገሽ ቪዲዮ አልሙላ ፕላዛ police station ከገባ ይታሰራል። ይሄ የታወቀ ነው። ብልግናው የብልግናው ጥግ ብታይ በጣም በቃ የሚገርም እኮ ነው። እኔን handle ለማድረግ የመጀመሪያ ሲጀምር የዛሬ 8 ዓመት እኔና ኩዊን ስናሳውቅለት ነበረ። ይህን ሰው ተዉት፣ ይሄ ሰው እንዳትሰሙት፣ ምንም ነገር ችግር የለበትም እሱ ራቁቱን መታየት ሴክስ ሲያደርግ ምናምን ምናምን ምንም አይነት።
ችግር እኮ የለበትም ልጁ። ታሪኩን እንደ ዩኒቨርሲቲ ተማሪ አድርጎ ነበር የነበረው ከኔ ጋር። ከዛ ቀጠለ ወደ ጎዳና ተዳዳሪ፣ ወደ ባለሀብት ልጅ፣ ቤተሰብ ተጣላ፣ ተገደለ፣ ተሞተ እያለ ኢመረን ላይ ደረሰ። ኢመረን ላይ ደግሞ ባደረገው ነገር ከባድ እስር ነው
በ deport ብቻ አይፋቱትም።
ኧረ እንዴ!
ይህ እንደ ቀልድ በ deport ምናምን ብቻ የሚፋቱት አይደለም። ያው ባትኖሪበትም ወይም ብትኖሪበትም አላውቅም ሀገሪቷን ህጉን መቼም ታውቂያለሽ።
አውቃታለሁ። እኔ ኢመራትን አውቃታለሁ። መልጎኝ ነበር።
ከተከሰሰ፣ ከሳሽ ከተገኘ፣ ይሄ ደርሶብኛል ብላ የምትመጣ ካለች it will be very hard።
ከሳሿን ልክ እሱን ሲይዙት ያስወጡታል። እሷ ብትደበቅም አምጣት ይሉታል። እንዴ፣ አዝብጤ ጨብጤ የሆነ እኮ ሀገር ነው የሚመረት ማለት እኮ ከባድ ነው።
ኧረ በደቂቃ ይያዛል። ስራቸውን
በደቂቃም ይያዛል። ወዲያው ደግሞ አምጣት ይሉታል። አለመጣትም ካለ ሲገርፉት አንድ 40 ጅራፍ ጅራፍ አለው። የዛን ጊዜ ከሊናት ይላል። እሷም ትመጣለች። እራሷ ብትሄድ ይሻላታል።
እኔ ለምን ሀሳቧን እኔ አላውቅም። እኔ ባርባራ፣ እኔ እንደው ምንም ባልል ይሻላል።
እሷን ካላጋለጠች ይመጡላታል። ለምን አገሪቷ ላይ porno እየተሰራ ነው ያለው። የሀገሪቷ ሕግ አይፈቅድም።
Yeah፣ መቅረጹ በጣም ፖርኖግራፊ አይፈቀድም። Exactly። በዛ ብቻ እሷ ባሌ ነው boyfriend ነው ቢባባሉ እንኳን በዛ ብቻ ይገባል።
አይቻልም። እንደዚህ አይነት sexual አይደለም። ሽንት ቤት ላይ ራቁት ፎቶግራፍ መለጠፍ አይቻልም። ሽንት ቤት በር ላይ ወይንም ፊልም ማየት አይቻልም እኮ። አንቺ ታውቂዋለሽ ያለሽበትን ሀገር አሁን ሁኔታውን። እኔ ነበርኩበት።
System ኡ ላይ ራሱ የለም እኮ፣ ጉግል ላይ ራሱ እንደዛ አይነት ነገር የለም።
አይቻልም። Porno ፊልም ማየት አይቻልም። እንኳን live ቂጥሽ እየታየ ስታረጊ አትንካኝ ምናምን ምናምን ብላ መደበቅ አትችልም። ራሷን ማጋለጥ አለባት እንዲቀላል።
እግዚአብሔር ይርዳል።